አንድ ማታ ኒኮልን ከተማ ሬስቶራንት ራት ጋበዝኳትና ብዙ ወይን እያጠጣኋት ስለ ልቦለድ መጻሕፍትና ስለ ፊልሞች ወሬ አስጀመርኳት። መጀመሪያ ስለምንወዳቸው ደራሲያን፣ ስላየናቸው ፊልሞች፣ ስለምናውቃቸው ሰዎችና በልብ ወለድ መጽሐፍት ውስጥ ካገኘናቸው ሰዎች ጋር በምን በምን እንደሚመሳሰሉ፣ ማለት ስለ ራሳችን ሳይሆን ስለ ሌላ ነገር ስናወራ፣ ዋይን ስንጠጣ ብዙ ጊዜ አሳለፍን። እየለመደችኝ ሄደች። ዋይኑም እየሰራ ሄደ። አይናፋርነቷ እየረገፈ እንደ ልቧ ለማውራት እየቻለች ሄደች። እኔም ፈረንሳይኛዋ ግሩም መሆኑን እያስተዋልኩ ሄድኩ። ቀስ አድርጌ ወሬውን ወደ ባህራም ወሰድኩትና እንዴት ጎበዝ ሆኖ እንደሚታየኝና ምን ያህል እንደማደንቀው ከነገርኳት በኋላ ባህራም ላንቺ እንዴት ሆኖ ነው የሚታይሽ አልኳት። ደራሲ መሆን እንደምፈልግና ስለ ሰዎች ማወቅ እንዳለብኝ፣ ይልቁንም ሴቶች ወንዶችን እንዴት እንደሚያዩአቸው ማጥናት እንደሚገባኝ፣ ስለዚህ እሷ ስለ ራሷ ብትነግረኝ ለእኔ ትልቅ ዋጋ እንዳለው በሰፊው አስረዳኋት። ደራሲ ባትሆንም ስለ ራሴ ብነግርህ ግድ የለኝም አለች። ባህራም ስላንተ ብዙ ጥሩ ጥሩ ነገር ስለነገረኝ ነው መሰለኝ በጣም የማቅ መስሎ ይሰማኛል። ደግሞ እወድሃለሁ። በጣም ተወዳጅ ልጅ ነህ። ብዙ ሴቶች ይህን ነግረውህ የለ? ተናገር። ትስቃለች። እሷ የተናገረችው በንጹህ ልብ ነበር። እኔ ግን ምኞቴ ተቀሰቀሰ። እግሮቼን አጣመርኩ። የልዑል ሰገድና የእሷ ታሪክ ባላውቅ ኖሮ አሁን ምኞት ይቀሰቀስብኝ ነበር? እንጃ። የሆነ ሆኖ ንገሪኝ ያልኳትን ነገረች። ምርጥ በሆኑ ቃላት፣ እንከን በሌለው አሰካክ፣ መስማቱ ደስ በሚል ውብ ቋንቋ ነገረች። በ16 ዓመቴ ማርሴል ከሚባል ልጅ ፍቅር ያዘኝ። ማርሴልም ወደደኝ። ቤቶቻችን ሁለቱም ሀብታም ቡርዥዋ በመሆናቸው ይከባበሩና ይዋደዱ ስለነበር በመዋደዳችን እጅግ ተደሰቱ። እስክንጋባ ቸኮሉ። ግን ሁለታችንም የዩኒቨርሲቲ ትምህርታችንን እስክንጨርስ ላንጋባ ቆረጥን። ቤቶቻችንን ለማስደሰት ስንል ተጫጨን። በዚህ መካከል ማርሴል አየር ኃይል ገባ። አንቷን ደ ሴንት ኤግዙፔሪን ታውቀዋለህ? በአውሮፕላን ስለ መብረር፣ ስለ አደጋው፣ ስለ ክብሩ፣ ስለ ጀግንነቱ የጻፋቸውን መጻሕፍት ማርሴል ደጋግሞ ያነባቸው ነበር። በአውሮፕላን ስለ መብረር፣ ስለ አደጋው፣ ስለ ክብሩ፣ ስለ ጀግንነቱ የጻፋቸውን መጻሕፍት ማርሴል ደጋግሞ ያነባቸው ነበር። ከልቡ ሴንት ኤግዙፔሪን ያደንቀው ነበር፣ ያመልከው ነበር። ስለዚህ ይመስለኛል አየር ኃይል የገባው። እኔ ተው አትግባ፣ እንደ ሴንት ኤግዙፔሪ በአውሮፕላን አደጋ ትሞታለህ አልኩት። መሞት የት ይቀራል አለኝ። የሰው ልጅ ተግባሩ ከሞት ለማምለጥ መጣር ሳይሆን ሞት እስኪመጣ ድረስ ክብር ያለው ኩራት ያለው ኑሮ መኖር ነው አለኝ። አለቀስኩ። እምባዬን ጠረገልኝ። አውሮፕላን ነጂ ሆነ። ይሄ ሁሉ ሲሆን በግብረ ሥጋ ሊገናኘኝ ይሞክር ነበር። በብዙ ይለምነኝ ነበር። ሳንጋባ አይሆንም ብዬ እምቢ አልኩት። አንድ ቀን የአውሮፕላን አደጋ ደረሰበት። 2 ወር ሙሉ ሐኪም ቤት ተኛ። ከዚያ ወደ ቤቱ መጣ። የአየር ኃይል ኑሮ፣ የሴንት ኤግዙፔሪ አይነት ኑሮ፣ ክብር፣ አደጋና ጀግንነት የሞላበት ኑሮ፣ የጀግኖች አይነት ኑሮ አከተመ። ከአየር ኃይል አስወጡት። ምክንያቱም ወገቡ ተሰብሮ እግሮቹ ሽባ ሆኑ። በተሽከርካሪ ወንበር ቁጭ ብሎ እኔ ወይንም እናቱ እየገፋነው ነበር አየር ለመቀበል የሚወጣው። በኃይል አዘንኩለት፣ በኃይል ወደድኩት። እሱ ግን አሁንም ሽባ ሆኖ የሴንት ኤግዙፔሪን መጻሕፍት ያነብ ነበር። ስለ አደጋ፣ ስለ ጀግንነት፣ ስለ ክብር፣ ስለ ሞት ያነብ ነበር። አንድ ቀን ሽጉጡን ጠጥቶ ሞተ። ሐዘን ጀመረኝ፣ ግን ሐዘን ይለመዳል። ወጣት ከሆንክማ ትንሽ ቆይቶም ይረሳል። በተለይ ያጠቃኝ ጸጸት ነበር። ጸጸት አይለመድም፣ አይረሳም። የማይጠግብ የማይተኛ ውስጣዊ ትል ነው። ዘላለም ይበላሃል። የቆጨኝ ማርሴል በግብረ ሥጋ ሊገናኘኝ ሲፈልግ እምቢ ማለቴ ነበር። እወደው ነበር። ስጋዬን ለሱ መስጠት እንዴት አቃተኝ? በኃይል ይቆጨኝ ይሞረሞረኝ ጀመር። ነፍስ አባቴ ጋር ሄድኩና በሙሉ አስረዳኋቸው። የሰራሽው ልክ ነበር አሉኝ። እኔ ግን ፍጹም ስህተት እንደነበረ የበለጠ እየተገነዘብኩ ሄድኩ። ራሴን መቅጣት ጀመርኩ። ከጠየቀኝ ሁሉ ጋር መተኛት ጀመርኩ። ደግሞ ብዙዎች ይጠይቁኝ ጀመር። ርካሽ ሴት ሆንኩ። ግን አሁንም ጸጸቱ አልተወኝም። ባካሎሪያዬን እንዳገኘሁ ለዩኒቨርሲቲ ትምህርት ወደ ኤክስ መጣሁ። ቤቶቼም ማርሴልን ለመርሳት ከአልቨር መራቅ እንዳለብኝ ስላወቁ ሂጂ አሉኝ። ኤክስ መጥቼ በርካሽነቴ ላይ ጠጭነት ጨመርኩበት። የፈለገኝ እንግዲህ እስክሰክር ድረስ ማጠጣት አለበት። ብዙ ጊዜ ከአንዱ ጋር ስጠጣ አመሻለሁ። ጠዋት ወደ 5 ሰዓት ላይ ስነቃ አልጋ ውስጥ ነኝ። ሲደሰትብኝ እንዳደረ ይታወቀኛል። ግን ምን ምን እንደሰራ እንደ ህልም እንጂ እንደ እውን ሆኖ አይታየኝም። ከአንዲት ከኔቢጤ ርካሽ ጋር ገጠምኩ። አብረን መጠጣትና ወንድ ስናሳድድ እናመሽ ጀመር። እንደዚህ ስል አመቱ አለቀ። ፈተናዬን ወደቅኩ። ክፍል ደገምኩ። ሁለተኛ ዓመት ተጀመረ። ያንኑ ኑሮዬን ቀጠልኩ። አንድ ሮብ ጠዋት እንደ ልማዴ አንዱ ማላውቀው መኝታ ቤት ነቃው። ሰውየው ቁርስ ያቀርባል። ሰውየው ልዩ ሆኖ ታየኝ። ሳይነካኝ አድሯል። ከመስከሩ የተነሳ ሊነካኝ ባይችል ነው እንዳለል ትላንትና ማታ ፓርቲው ጋር ልሰክር ትንሽ ሲቀረኝ ጠጣ እንጂ ስለው ሁለታችንም ሰክረንማ ማን ማንን ይደግፋል ሲለኝ አስታወስኩ። አልጋ ውስጥ እንዳለው ቁርስ ከበላም በኋላ ሰውየው በተሰባበረ ፈረንሳይኛ እንቁላል አንድ ጊዜ ከተሰበረ ወዲያ ሙያ እንደማይሆን ታውቂ የለ አለኝ። ምን እንደሚል ሳይገባኝ አዎ አልኩት። ወጣትነትም አንዴ ከተሰበረ ሊጠገን አይችልም አለኝ። ምን ማለት ነው አልኩት። ያንቺ ወጣትነት ገና አልተሰበረም፣ ግን ሊሰበር ትንሽ ነው የቀረው። እንደዚህ አይነት ኑሮ ከቀጠልሽ ከትንሽ ጊዜ በኋላ ይሰበራል። ተናድጄ ምን አገባ አልኩት። ምን አገባ አትበይ፣ ፈረንሳይ መሰልኩሽ እንዴ? እናንተ ፈረንሳዮች ፈሪ ናችሁ። ተግባራችሁን መፈጸም አስቸጋሪ የሆነባችሁ እንደሆነ እኔ ምን አገባኝ ብላችሁ ትተውታላችሁ። እኔ ግን እንደሱ አይደለሁም። እና በእኔ ህይወት አንተ ምን አገባ? አንቺ አልጋዬ ውስጥ ምን ትሰሪያለሽ? በእኔ ህይወት ውስጥ ገባሽ ማለት አይደለም አለኝ። መልስ ስላጣሁለት ዝም አልኩ። መጥቶ አልጋዬ ላይ አጠገቤ ቁጭ አለና አይን አይኔን እያየ አሁን እስቲ ለ2 ደቂቃ ፈረንሳይ መሆኑን ተይና ሰው ሁኚ፣ ለ2 ደቂቃ ብቻ እሺ፣ አለዚያ ለመናገር አልችልም አለኝ። አንድ አይነት ደግ ፈገግታ አሳየኝ። ረስቼው የነበረው አይናፋርነቴ ድንገት ሽፍን አደረገኝ። ወደ ታች ሳይ ፊቴን በእጆቹ ይዞ ቀና አደረገኝና ግንባሬን ሳመኝ። አገሬ አንቺን የሚያካክሉ ትናንሽ እህቶች አሉኝ። አንቺ የምታደርጊውን ሲያደርጉ ባያቸው ዝም አልላቸው። ስለዚህ አንቺንም ዝም አልልሽም። ይገባሻል? ዝም ብዬ ሳየው ቀጠለ። አሁን እንግዲህ አደግኩ ብለሻል። አልኮል ጠጥተሽ ስለሰከርሽና የማታውቂው ሰው አልጋ ውስጥ ስላደርሽ የበሰልሽ ይመስልሻል። ግን ዋናው የመብሰል ምልክት ራስን ማወቅ ነው። ራስሽን ብትመረምሪ ደግሞ ርካሽ ሴት እንዳልሆንሽ ትገነዘቢያለሽ። ታዲያ ርካሽ ሳትሆኝ እንደ ርካሽ ሴት መኖር ምን ይባላል? እኔ መቼስ ሕፃንነት ነው እላለሁ። ዝም አልኩት። እውነት ግን ነው አላልኩትም። ክፍል መሄድ አለብኝ፣ መሄዴ ነው። መሄድ ካለብሽ ሂጂ፣ መሄድ ከሌለብሽ ግን እዚህ ቆየኝና አብረን ምሳ እንበላለን ብሎኝ ሄደ። ተመልሶ ለምሳ ወሰደኝ። ምሳ ከበላን በኋላ ካፌ ገብተን ቡና ስንጠጣ ስሙን ነገረኝ። እና ባህራም ምንሽ ነው ብለህ ብትጠይቀኝ አንድ ቀላል መልስ ልሰጥህ አልችልም። የስጋ ወዳጄ ነው፣ የመንፈስ ጓደኛዬ ነው፣ የህይወቴ አቅጣጫ ያስለወጠኝ ሰው ነው። የኒኮል ውበት ጉም እንደሸፈነው ተራራ ነው። ጉሙ ቀስ እያለ ሲነሳ ተራራው መታየት ይጀምራል። በእኔና በኒኮል መካከል የነበረው እንግዳነትና አይናፋርነት እየተገፈፈ እየተዋወቅን እየተለማመድን ስንሄድ ውበቷ እየተገለጸልኝ ሄደ። አይኖቿ ንጹህ ውሃ አረንጓዴ ሆነው ረዣዥም ሽፋሎቿ አረንጓዴ ኩሬ ዙሪያ በተርታ የበቀሉ ሐር ጥቁር ቄጤማ ይመስላሉ። አስተያየቷ ልስልስ ያለ ሆኖ ሐዘን የተሞላ ይመስላል። ድምጿ ውስጥ የማር ጠብታ አለ። ፈረንሳይኛዋ የታላላቆቹን ደራሲያን ቋንቋ ይመስላል። ይሄ ውበቷ ቀስ እያደረገ ሳይታወቀኝ ውስጤ ገባ። በሌለችበት አስባት ጀመር፣ ባለችበት እመኛት ጀመር። ስትራመድ ባየኋት ቁጥር ሉልሰገድ አልጋ ውስጥ የመጨረሻ ባለጌ ናት ያለኝን አስታውሳለሁ። እኔና እሷ ባለጌ ነገር ስንሰራ ይታየኛል። ካለችበት ቦታ መንጭቄ ወደ ሐሳቤ ጫካ እከታታለሁ። ሉልሰገድ ኒኮልን ሊተዋት ሞከረ። ከልቡ ሞከረ፣ አልቻለም። ይታገስ ይታገስና ሄዶ ይለምናታል።
ጥፋ ከፊቴ ትለዋለች። እኔ ጋር መጥቶ ካፌ ኒኮል ይወስደኝና ቡና አይነት ቢራችንን እየጠጣን ስለ ኒኮል ያወራኛል። ስለ አሸዋ ጡቶቿ፣ ስለ ወተት ጭኖቿ፣ ስለ ነበልባል ጉያዋ፣ ስለ ቅዱስ ብልግናዋ የቃላት ቃና ይፈጥራል። በቃላቱ ላይ እየተንሳፈፍን የኤክስን ፀሐይ እየሞቅን በሐሳባችን ኒኮል ጭኖች መሃል ገብተን እንደሰታለን። አንድ ሽባ አይነት ደስታ ልባችን ውስጥ ይንፏቀቃል። እስካሁን እንግዲህ በጋ አልፎ በልግም ተጋምሷል። ቅጠሎቹ አረንጓዴ ሰልችቷቸው በቡና አይነት፣ በቢጫ ቢጤ፣ በቀይ አይነት ቀለማት አሸብርቀዋል። ፀሐይዋ ከኛ እየራቀች ትሄዳለች። ሙቀቷ እየተቀነሰና እየጣመን ይሄዳል። ከምሳ በኋላ ኩርሚራቦ ላይና በየመናፈሻው ውስጥ የኤክስ አሮጊቶችና ሽማግሌዎች አግድም ወንበሩን ሁሉ ሰፍረውበት በፀሐይ እንደ ዶሮ ያንቀላፋሉ። ሕፃናቱ አሸዋ እየሰፈሩ ወይንም ባለሶስት ጎማ ብስክሌት እየነዱ ይንጫጫሉ። አንዳንዶቹ ከእናታቸው ወይንም ከአያታቸው ጋር ኳስ እየተወራወሩ ይጫወታሉ። ከስራ ሰዓታት ውጪ የኤክስ አሮጊቶች ከልጆቻቸው ጋር ኳስ እየተወራወሩ ይጫወታሉ። የኤክስ አዛውንት ቡል የተባለውን ጨዋታ የብረት ኳስ እየወረወሩ እያንከባለሉ ይጫወታሉ። ጎረምሶቹና ኮረዳዎቹ በየካፌው ተቀምጠው ያወራሉ። በየዛፉ ስር ሳር ላይ ተጋድመው ይሳሳማሉ። ንጹህ ውብ ሰማይ ከኤክስ በላይ ተዘርግቷል። ፀሐይዋ ብቻዋን የምትንሸራሸር ቢጫ የእሳት ኳስ ናት። ሊመሽ ሲል ለአንድ ሰዓት ያህል ፀሐይዋ እንደ ትልቅ ቀይ ብርቱካን ሰማዩ ዳር ላይ ትንጠለጠላለች። የኤክስ ውብ ሰማይ እንደ ልጃገረዶቹ ጉንጭ ጽጌረዳ ቀለም ይለብሳል። ከዚያ በኋላ የተንጠለጠለችው ቀይ ብርቱካን አድማስ ውስጥ ትገባለች። የኤክስ ሰማይ ቀስ እያለ ይጠቁራል። ኮከቦቹ ብቅ ብቅ ይላሉ። አንዳንድ ቀን ግን ሚስትራል የተባለ ኃይለኛ ነፋስ ኤክስን ያጮላታል። ዛፎቹ ቆሌ እንደያዛቸው ይፍጨረጨራሉ። መሬት ትጎሳቆላለች። አሮጊቶቹ፣ ሽማግሌዎቹና ሕፃናቱ በየቤታቸው ይሸሸጋሉ። የልጃገረዶቹ ፀጉር ይበታተንና ወደ አንድ በኩል ይፈርሳል። ቀሚሳቸው ወጣት ገላቸው ላይ ይለጠፍና ቅርጻቸውን ወለል አድርጎ ያሳያል። ሰዎቹ ሲሄዱ ጎንበስ ብለው ፊታቸውን አጨማደው የያዙትን ዕቃ አቅፈው ከነፋሱ ጋር እየተጋፉ ነው። ሚስትራል ልክ 3፣ 6 ወይም 9 ቀን ነው የሚነፍሰው ይባላል። ነፍሶ ሲሰለቸው ይሄዳል። ኤክስ ውስጥ ሰላም ይመለሳል። ሲልቪ ትጽፈው የነበረው ረዥም ልቦለድ ታሪክ ለሁለተኛ ጊዜ እምቢ አላት። ከዚህ በፊት 100 ገጽ ያህል ከጻፈች በኋላ ከዚያ መቀጠል ፈልጋ ታሪኩን እምቢ ብሏት እኔን በጣም አስቸግራኝ ነበር። አንዴ ማርሴ ውሰደኝ ትለኛለች፣ አንዴ night club ውሰድና አስክረኝ ትለኛለች፣ አንዴ ጫካ ውስጥ ውሰድና ውደደኝ ትለኛለች፣ አንዴ ቤት ውስጥ መጥተህ ቁጭ በልና እኔ ልጻፍ ትለኛለች። ይሄ ሁሉ ሲሆን ድንገት ኩርፍ ኩርፍ እያለች ትዕግስቴን ታስጨርሰኛለች። በመጨረሻ ከፊቴ ጥፋ፣ እኔ መጥቼ እስክፈልግ ድረስ ፊትህን እንዳታሳየኝ አለች። እሺ አልኳት። ከ6 ቀን በኋላ መጣችና እየሳቀች ስላስቸገርኩ ይቅርታ አድርግልኝ አለች። አሁን ደግሞ 190 ገጽ ላይ ካደረሰችው በኋላ ታሪኩ ወደፊት አልቀጥልም እምቢ አላት። አሁንም አባረረች። በኋላ በእሷ ምክንያት እኔም መጻፍ እምቢ አለኝ። ልዑል ሰገድም በበኩሉ የኒኮል እምቢታ ይጫወትበታል። ስለዚህ ሁለታችን ካፌ ኒኮል እንሄድና ቡና አይነት ቢራ እናዛለን። ልዑል ሰገድ ስለ ኒኮል ያወራኛል። በምኞት እየጋለብኩ ሰማዋለሁ። አየህ፣ የኒኮል ጡት እንደ ነጭ ሰማይ ልታየው ትችላለህ። ሰማዩ መሃል ላይ ደማቅ ወይን ጠጅ ጨረቃ አለች። ወይን ጠጇን ጨረቃ ሮዝ ቀለም ብርሃን ከቧታል። ይታይሃል? ታዲያ ያንን ሞቃት ነጭ ሰማይ እየዳበስኩ ጨረቃዋን መጉረስ ነው የሚታየኝ ይለኛል። የኒኮልና የሲልቪ ጡቶች አንጎሌ ውስጥ ይደባለቃሉ። ሰላም ይነሱኛል። ልዑል ሰገድ ንግግሩን ይቀጥላል። በልግ ወደ ማለቂያው ተቃርቧል።